ዛሬ እኮ ሰውን ሰው እየበላው ነው። ሰውን ሰው መብላት እኮ ማለት ስጋውን አርዶ መብላት አይደለም። ሰውን አሳስሮ የሰውን ገንዘብ መውረስ፣ ሰውን ገሎ ቤት መስራት፣ የሰውን ደም ማፍሰስ፣ በሰው ደም ቤት እንዴ አሌ ሎሙ ለእለ የሐንጹ ሀገረ በደም አይደል ያለ ዕንባቆም ሲናገር፣ ሀገርን በደም ለሚሰሩ ሰዎች ወዮላቸው። ሀገርን በደም ለሚሰሩ ማለት ነው። ገለው አሰድደው ሰው አሳስረው እንጀራቸውን የሚያበስሉ ሰዎች እነዚህ ነው የሚበሱት። ንፍሊም ናቸው፣ የቁጣ ልጆች ናቸው። በእነዚህ ነው እግዚአብሔር መዓት የሚያዘነው። ዝሙት፣ መውረድ፣ መስፈን፣ ሰውን ሰው መብላት፣ ጥንቆላ። ሰውን ሰው መብላት ማለት ፍቅር ማጣት፣ ለእንጀራ ብሎ ሰውን ማጥፋት ነው። ይሄ መዓት አውርዷል። ሀገራችንም ይሄ እየተፈጸመ ነው። ሁሉ ይጠነቁታል። ጠንቋይ ሆኗል። ጥንቆላ የቤተ ክርስቲያን አስተምህሮ እስኪመስል ድረስ ጠንቋይ በመብዛቱ ምክንያት ማለት ነው። ዲያቆኑ ሊጠነቁል ይችላል። የሚጠነቁል ዲያቆን አለ ማለት ነው እንጂ ዲቁና ጥንቁልና ነው አይደለም። የሚጠነቁል መነኩሴ ይኖራል። ጥንቆላውም መጣ፣ ሌላውም መጣ፣ ሌላውም መጣ፣ ሌላውም መጣ። ምን የቀረ ይመስላችኋል? ኋላ እግዚአብሔር እንዲህ አለ፣ 120 ዘመን ሰጥቼሃቸዋለሁ በላቸው። በ120ው ዘመን ተዘጋጁ በላቸው፣ አንተም መርከብ ስራ አለ። 120 ዘመን ሰጥቻችኋለሁ ብሏችኋል እግዚአብሔር አላቸው። ስንት? 120። አይ መልካም ነው። 100ውን ዘፍነን በ20ው እንሰራለን አሉ። ይኸው ደግሞ አረ ዝም ብለን አለቀኛ ጋር ተጫዋት ተጫዋት ልቅ ስንት መቶ ዓመት እያለ አትቀልዳለህ መሰለህ። እነዚህ በቤተክርስቲያን የሚቀልዱ ሰዎች ናቸው። ቤተክርስቲያንን መሳለቂያ የሚያደርጉ እንዲህ ያሉ ሰዎች ናቸው። ራሱ የማይጸድቅ ሰው የማያጸድቃል። አሁን በመነኮሳት ዓለምም አለ ይሄ። ጥቂት የሚጾም መቁጠሪያ የሚቆጥር ምናምን መነኩሴ እንደው ከተማ ላይ ከታየ ከተገኘ፣ አይ አባዬ እስኪ ደክምሽ ነው፣ እኛም ድሮ ብለነው ብለነው ነው የደከመን። እንደው አይድረስ እኮ ነው። በኖህ ላይ የሚስቁ ምንድን ነው የሚባለው? አይዞ ወንድሜ እናቴ በርቱ፣ አይዞት ያስፈጽመዎት፣ አይዞት፣ አሬ ይችን ነገር እንዳያጧት ባቶትን አይልቀቁ፣ ጥሩ ነው። እኛም እንደው እንዲህ ብለን ሳንታደል እንዲሆን ነው እንጂ የሚባለው ተሳልቀን ተሳልቀን የበረታውን ወደ ድካማችን እንስበዋለን። እኛ መከተል ቢያቅተን ደግሞ በሚመንን ሰው እንሳለቃለን። አትዘልቀውም፣ ሰይጣን ይቃወምሃል፣ በይችን በዚች ሂድባት ማለት ጥሩ ነው። ይሄ ጥሩ ምክር ነው። ያለ አቅሙ ወጣኔው የፍጹሙን እንዳይዝ መምከር ይገባል። ግን መሳለቅ፣ መፍረድ፣ ያን እየተሳለቅን መተላለቅ ሆነ ማለት ነው። ይሄንን ነው መሳሳት።